Okay፣ መቼ ተፈጸመ?
በጴንጤኮስታል ቀን።
Okay፣ ስለዚህ በእሳት መንፈስ በእሳት በአምሳለ እሳት በዛ እንዲሁም ከጥቂት ቀናት በኋላ አይደለም የሚለው፣ ትዝ ይልሽ እንደሆነ ቃሉ አይደል? ከጥቂት ቀናት በኋላ በቃ። ስለዚህ መንፈስ ቅዱስ በእነሱ ላይ
መንፈስ ቅዱስ በልዩ ቋንቋ ተናገሩ ይላል።
አዎ፣ ስለዚህ እሱን ነው እንጂ ሰዎች የተጠመቁት በእሳትና በመንፈስ ነው። ከዛ በኋላ ሐዋርያት የተጠመቁት በአብ በወልድ በመንፈስ ቅዱስ አጥምቁ የሚለው የእሳትና የመንፈስ ጥምቀት ነው።
እስቲ ቆይ፣ አሁን ይህን እንድትል ለማውራት አሁን በዚህ በእንቅልፍ ልቤ ከቀጠልኩ ሊያመኝ ይችላል እና ይቅርብኝ።
አይዞሽ፣ እግዚአብሔር ይማርሽ፣ አይዞሽ።
አዎ፣ ሶፊ ለምን መሰለሽ
ጉንፋንም ይዞኛል። እንደገና በጣም ደግሞ ደክሞኛል፣ እንቅልፌ መጥቷል። በጣም መሽቷል።
እሺ ሶፊ፣ በነገራችን ላይ ያው ተጠችን ቃል እንዳትረሻት፣ አዎችን ቃል እንዳትረሻት። አንቺን የተናገርሽው ትክክለኛ ጥምቀት በኢየሱስ ስም መጠመቅ ነው ብለሻል። ስለዚህ እችን በደንብ ከማብራሪያ ጋር
በወልድ በመንፈስ ቅዱስ ስም።
እሱን አሁን ነው አሁን መዝሙር ነው ያለው፣ መዝሙር ነው ያለው፣ መዝሙር ነው ያለው።
ያልኩት no፣ በአብ በወልድ በመንፈስ ቅዱስ ስም በመጥመቅማ እንዴ ታውቃ የለ እንዴ እዛው ፕሮቴስታንት church ሲጀመር በአብ በወልድ በመንፈስ ቅዱስ ስም ነው የሚጠመቅ።
አላልሽም አላልሽም። ትክክለኛው ጥምቀት በኢየሱስ ስም መጠመቅ ነው ያልሽው።
አይደለም። አላልኩም። እኔ እንደሱ አይደለም ያልኩት።
ይኸው እንግዲህ
በኢየሱስ በራሱ መጠመቅ፣ በኢየሱስ መንፈስ በራሱ መጠመቅ ነው ለማለት ነው።
አዎ፣ እሱም ትክክል አይደለም። Anyways በቃ እንቅልፍሽ እየመጣ ወይ ይሆናል። ለዛ ነው።
ደህና ደሩ።
አዎ፣ በዛ እንለፈው። እሺ።
እግዚአብሔር ይባርካችሁ። ሰላም ሁኑ።
አሜን አሜን አሜን። እሺ፣ ጥቂት ማጠቃለያዎች እንስጥና ቢኒ ብትንትን እንዳይል 3-4 ደቂቃ ስጠኝና
አዎ፣ በነገራችን ላይ ግን ሶፊ አንድም ጥቅስ በእምነት ብቻ የሚል አንድም ጥቅስ አላሳየችንም። እንኳን 1000 አንድም ጥቅስ አላሳየችንም።
እኔ በቃ እንደው ዝም ብለህ መደርመስ
ይህ ይሰመርበት። አይ መዝሙር አሳይተናል ካለች እኔ ግን አንድም አይ ሶፊ አንድም ጥቅስ አላሳየሽም። ይሄ ይሰመርበት።
ይልቅ ይቅርታ ጠይቂ ስለ
እኔ በፍጹም አልጠይቅም። ሶፊዬ ምን ችግር አለ? እውነትን እኮ ነው የተናገረው።
በደንብ
ሶፊ ሀሳቡ እንዳይበተን እኛ አጠቃለን።
አይ አይ ዲያቆን ግን ሰብሰብ አድርግልን ብላለች ካልክም አምታለች ካልክም እዚሁ አንድም ጥቅስ
አንዴ ቆይ እኛ እናት ቃሉ አይ no ምንም አላመጣችም። አዎ ግን አልተዘጋጀውም ስላለች በእሱ consider እናደርግላት ችግር የለውም። Maybe ነገ ከነገ ወዲያ ስትዘጋጅ ደግሞ related የሆነ ነገር ታመጣለች expect አደርጋለሁ። አሁን ግን ለእሷም maybe ድንገት ስለገባች ምንም የማይገናኝ ነገሮች ናቸው። ግን ጥቅሶቹ ደግሞ የምንማርባቸው ናቸው። እምነትንም ጽድቅን እምነትንም መልካም ፍሬንም አብሮ የያዙ ስለሆኑ እኛም ተምረንባቸዋል። እንዲሁም ጥቅሶቹን ስላመጣሽልን ቃለ ሕይወት ያሰማሽ። እምነት ብቻ የሚል ግን አላገኘንም። ነገ hopefully ይዘሽ ትመጫለሽ ብዬ አስባለሁ። እግዚአብሔር ከአንቺ ጋር ይሁን።
መጀመሪያ የጠቀስኩት ጥቅስ ማንም እንዳይመካ በስራ አይደለም ይላል እኮ፣ በእምነት ነው ይላል። ግን እንግዲህ ሰምተህ ካልተቀበልኩ አንድ ነገር ቢኒ ምንም አሁን የግድ ደጋግሜ ደጋግሜ
እዛው ክፍል ላይ አውዱን አዎ ይኸውልሽ ሶፊዬ፣ የአንቺ መንገድ የኔ መንገድ ሳይሆን መጽሐፍ ቅዱሱ ራሱ አውዱ ሲነበብ ምን ይላል የሚለውን ነው ማየት። አሁን ለአንቺ የኔ ደጋግሞ መንገድ የአንቺ ደጋግሞ መንገድ ሳይሆን አውዳዊ context ኡ ምንድን ነው? አውዳዊ ፍቹ ምንድን ነው? ምን እየተወራ ነው በዛ ክፍል ውስጥ? ሮሜ ላይ ቅዱስ ጳውሎስ ጽፍ ለምን ጻፈ? ምን እያለ ነው? መቼም አውዳዊ ፍቾች አሉት። ቆሮንቶስ ላይ ጽፍ የራሱ purpose አለው። ሮሜ purpose አለው። ከአይሁዶችን አሕዛቦችን address ሲያደርግ purpose አለው። ስለዚህ እነዚህ ሁሉ
እንዲሁ በጸጋው ድናችኋል ይላል። ግልጽ ነው። መጽሐፍ ቅዱስ እኮ በጣም ብዙ ቦታ ሰው የዳነው
እውነት ነው። ነገርኩሽ እኮ በጸጋው ነው የዳነው።
ስጦታ ነው።
ማንም አላዋጣም።
ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል ኤፌሶን ላይ።
በመስቀል ላይ አዎ ሶፊ ነገርኩሽ እኮ እሱ በመስቀል ላይ በተደረገልን ነገር ላይ ከኛ የሆነ አንዳች ነገር የለም ብዬ ቅድም confirm አደረኩልሽ። ግን በመስቀል ላይ የተደረገው ነገር ግን የዘላለም ሕይወት የምታገኙ ግን ስትጠመቂ፣ ከሞቱና ከትንሣኤው ጋር ስትተባበሪ፣ ክቡር ስጋን ክቡር ደሙን ስትበይ ነው። በእምነት ብቻ ግን የዘላለም ሕይወት አታገኙም።
የእናንተ contribution የለበትም ይላል እኮ መጽሐፍ ቅዱስ ኤፌሶን ላይ እኮ። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ምንም አይነት የእናንተ contribution የለውም።
በመስቀል ላይ በተደረገው ብዬሻለሁ ብዬሻለሁ።
ነፃ ስጦታ ነው ነው የሚለው።
አዎ በመስቀል የተደረገው ከኛ የሆነ አይደለም። በመስቀል ላይ የተደረገው ከኛ የሆነ initial salvation ኣችን የመጀመሪያው ድነታችን ከኛ የሆነ አይደለም።
አይ ሌላ ሁለተኛ ተደማሪ ጽድቅ አለ እንዴ ታዲያ? ለዘላለም ሕይወት ተብሎ የተሰራ ሌላ ሰው የሰራው
አለ። ምክንያቱም ያመነ የተጠመቀ ይድናል ይላል። በመስቀል የተደረገውን ነገር
አይልም። እንግዲህ አይልም። እኔ ያነበብኩት
አይልም። ያመነ የተጠመቀ አይልም ቃሉ።
የእናንተ አይደለም አይደለም፣ ከእግዚአብሔር ነው መዳን፣ የእግዚአብሔር ስጦታ ነው እንጂ ከእናንተ ስራ አይደለም ይላል መጽሐፍ ቅዱስ።
ችግር የለውም። እሱንም ቅድም አሳይቼሻለሁ ስለምን እያወራ እንደሆነ።
የሰው ስራ አስረግጦ ነው የሚናገረው።
Anyways በሌላ ቀን እናወራለን። ችግር የለውም ሶፊ።
ሰላም እደሩ።
አሁን እኮ ወይ አልተኛሽ ወይ አልተወያየሽ።
ደህና እደሩ።
እሺ መልካም፣ ደህና ደሪ።
ያው እዚሁ ላይ እየጠየቃችሁ ነው። ሰላም ሁኑልኝ። እሺ።
አጥንተሽ ነገ ነይ፣ አጥንተሽ ነገ ነይ።
እሺ ደህና ደሪ።
ተባረኪ፣ ደህና ሁኚ።
እሺ እልህም ይዟታል እኮ፣ ተቸግራ ነው አሁን አተኛም። በጣም እልህም ይዟታል መሰለኝ። Anyways ችግር የለውም። በዛም ሆነ በዚህ ትምህርቱን ሰምታለች። ቢኒዬ comment ኡን ክፈትላቸው፣ አታፍናቸው። እሺ ምንድን ነው ዛሬ የተማርነው ነገር? ትልቁ የተማርነው ነገር ምንድን ነው? እግዚአብሔር ይመስገን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሰው በመዳኑ ላይ ምንድን ነው ድርሻው? ከክርስቶስ የሆነ ከእግዚአብሔር የሆነ ያለቀ አለ፣ ተፈጸመ የተባለ በመስቀል ላይ ተፈጸመ የተባለ።
መምህር ቃለ ሕይወት ያሰማልን። በጣም በጣም ደስ የሚል ነው። ይቅርታ እንግዲህ መሀል ስለገባው ቃለ ሕይወት ያሰማል ለማለት ነው።
አንትሽዬ እሺ፣ እኔ እናት ይቅርታ ዝም አሰኘሁሽ። እሺ አሜን። አብራ ይሰማን። እስቲ እሷን ግን መንፈስ ቅዱስ ልቦኗን ይመልሳት። እሺ ሰው በመስቀል ላይ በተደረገው ቤዛነት ተፈጸመ በተባለው ላይ የእኛ ድርሻ የለም። በቃ ሳንወደው የወደደን፣ ሳንመርጠው የመረጠን፣ ሳናፈቅረው ያፈቀረን፣ በደላችን ኃጢአታችን ሳይከፋው ቁስላችን ተሸክሞ በመስቀል ላይ የወጣ፣ በቁስሉ የፈወሰን፣ በቁስሉ ተፈወሳችሁ ተባልን። በቃ የእኛን ቁስል ቆስሎ፣ የእኛን ግርፋት ተገርፎ፣ የእኛን ሕማም ታሞ፣ የእኛን መዋረድ ተዋርዶ እኛን ከፍ ያደረገ፣ በበረት የተገኘ፣ በቀራንዮ ደግሞ የተሰቀለ እርቃኑን አምላካችን ኢየሱስ ክርስቶስ ክብር ይግባው። ይህን ከጥልቅ ፍቅሩ የተነሳ፣ እኛን ከወደደበት ፍቅሩ የተነሳ እግዚአብሔር አንድያ ልጁን ለዓለም ቤዛ አድርጎ ሰጠ። በዚህ ውስጥ የአብ የወልድ የመንፈስ ቅዱስ ፈቃድ እንጂ የእኛ ድርሻ የለበትም። Okay፣ ይህን ለዓለም ሁሉ ይህ ድነት ተደረገ። ይህ ምሕረት፣ ይህ ቤዛነት ተሰጠ። ይህ ጸጋ ተሰጠ። ዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ ከሩቅ ሲያየው ኢየሱስ ክርስቶስን የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ አለ። አብርሃም ይስሐቅን ለመሰዋት ወደ ተራራ ይዞ ሲወጣ እግዚአብሔር በጉን አዘጋጀለት። የሚገርም እኮ ነው። በጉን ያዘጋጀ እግዚአብሔር፣ በጉን የተቀበለ መስዋዕቱን የተቀበለ እግዚአብሔር። ምሳሌው ለክርስቶስ በዘሳቤቅ የታሰረው እርሱ በጉ ለሐዲስ ኪዳን ለእውነተኛው በግ ለአማናዊው በግ ለክርስቶስ ምሳሌ። አብርሃም በግ ይዞ አልወጣም፣ ይስሐቅን ይዞ ወጣ እንጂ። በግን ከየት አገኘ ቢሉ ከእግዚአብሔር ተሰጠው። ልክ እንደዚሁ አብ አንድያ ልጁ ለሁላችን መድኃኒት ይሆን ዘንድ ሰጠን። ፋሲካችን ክርስቶስ ይታረድ ዘንድ የዓለም ቤዛ ይሆን ዘንድ የእግዚአብሔር በግ ተሰጠን። አብ ልጁን ሰጠን። በአባቱም ፍቃድ በራሱም ፍቃድ በመንፈስ ቅዱስ ፍቃድ ወልድ ኢየሱስ ክርስቶስ አካላዊ ቃል ከእናታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ነስቶ ሰው ሆነ። በስጋና በደም ተካፈለ፣ እኛን መሰለ። ለምን? ቁስላችን ይሸከም ዘንድ። ሰዓቱና ጊዜው ሲደርስ ዮሐንስ ወንጌል ምዕራፍ 18 እንደሚነግረን ሊይዙት መጡ ጌታን። ሊይዙት ሲመጡ በፈቃዱ እንደተያዘላቸው ለማሳየት ለማጠየቅ እኔ ክርስቶስ ነኝ ቢላቸው ሁሉ ወደቁ። ጎራዴ ያዘው፣ ችቦ ያዘው፣ ጋሻ ያዘው፣ ጦር ያዘው ሁሉ ወደቁ። የሚዋጋ ክርስቶስ ሆኖ አይደለም። ይልቁንም በፈቃዱ እንደተያዘ ሊያሳያቸው ስለፈቀደ ክርስቶስን ፈልገን መጣን ሲሉ እኔ ክርስቶስ ነኝ ቢላቸው ወደቁ ይላል። ሰዓቱ ደረሰ፣ በፈቃዱ ተያዘላቸው። ለሁለተኛ ጊዜ ማንን ፈልጋችሁ ነው አላቸው። የትህትና አባት አምላካችን ክርስቶስ ኢየሱስ ሲሉት ይኸው ያዙኝ፣ እነዚህን ግን ሐዋርያትን ግን እንዳትነኩ አለ። በፍቃዱ ተያዘ። ለምን ይህን ሁሉ ተደረገ? በጥፊ ተመታ፣ ገረፉት፣ አሰቃዩት፣ በሚስማር ቸነከሩት፣ ሰቀሉት። ለምን? ይህ ሁሉ ስለ ፍቅሩ የተነሳ ተጠማው ይል ነበር። የሰው ልጆችን ፍቅር፣ የሰው ልጆችን ድነት እየገረፉት፣ እየቸነከሩት፣ በጥፊ እየመቱት፣ በእሾህ አክሊል እላዩ ላይ ደፍተው በቀርከሃ ጭንቅላቱን እየመቱት ይምራቸው ይቅርላቸው ነበር። ለምን? ሊምራቸው ይቅርላቸው ስለመጣ። ጽድቃቸው ነበረ በክርስቶስ ንጹሕ የታየው አይደለም። ኃጢአት ይሰራሉ፣ በደል ይሰራሉ። ግን ይምራቸው ነበር። ለምን? ሊምራቸው ስለፈለገ፣ ከራሱ ጋር ሊያስታርቃቸው አብ በልጁ በኩል ስለፈለገ። ታራቂስ ወልድም አብም መንፈስ ቅዱስም፣ አስታራቂስ ቤዛስ ኢየሱስ ክርስቶስ፣ ታራቂስ አብም ወልድም መንፈስ ቅዱስም። ለዚህ ነው ቤተክርስቲያናችን ክርስቶስን ሊቀ ካህን ትለዋለች። የካህናት ሁሉ አለቃ ትለዋለች። የሚምር ሊቀ ካህን ደግሞ ትለዋለች። ቅዱስ ጳውሎስ እንደሚነግረን ክርስቶስ የሚምር ሊቀ ካህናችን ነው እንደሚል የሚምር ሊቀ ካህን ነው። ሊቀ ካህናት በብሉይ ኪዳን የነበሩ ሊቀ ካህናት መስዋዕት ያቀርባሉ፣ ይጠብቃሉ።
ለሕዝቡ ለራሳቸው ኃጢአት ያቀርባሉ። ለምን? መልስ ጠባቂ ናቸው። ይቅር አይሉም፣ አይምሩም፣ መስዋዕት አይቀበሉም። ኢየሱስ ክርስቶስ ግን የሚምር ሊቀ ካህን ነው። ራሱ መስዋዕት፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት አሳራጊ፣ ራሱ መስዋዕት ተቀባይ። ስለዚህ በዚህ እርቅ ውስጥ እኛ አልተሳተፍንም። በዚህ initial salvation በመጀመሪያው ነገረ ድነታችን ላይ እኛ አልተሳተፍንም። ይሄ በጸጋው ነው። እንዲሁ በጸጋው ድናችኋል ማለት ይሄ ነው። ይህ ጸጋ ተሰጥቷችኋል ነው። በመስቀል ላይ ተፈጸመ ያለው ጌታ። Okay፣ ከእግዚአብሔር ከአብ ከወልድ ከመንፈስ ቅዱስ የቀረ ይቅርታ የለም ከዚህ በኋላ። በመስቀል ላይ በልጁ በኢየሱስ ክርስቶስ አብም ወልድም መንፈስ ቅዱስ ታርቆናል። Okay፣ ይህን መታረቅ ግን፣ ይህን ቤዛነት ግን፣ የዘላለም ሕይወት ግን ገንዘብ ማድረግ ያስፈልጋል። በምን? በእምነት ብቻ አይደለም። አድንም በእምነት ብቻ። በእምነት ብቻ ከክርስቶስ ከሞቱና ከትንሣኤው ጋር አትተባበርም። በእምነት ብቻ ክርስቶስን አትለብስም። በእምነት ብቻ ኃጢአት ይቅር አይባልም። በእምነት ብቻ የሚል ትምህርት መጽሐፍ ቅዱስ ውስጥ የለም። የሉተር ትምህርት ነው። አንድ ቦታ አለች፣ እሷም አፍራሽ ሆና ምን ተብላ የያዕቆብ መልእክት ምዕራፍ 2 ላይ ሰው በእምነት ብቻ አይድንም። በቃ ሰው በእምነት ብቻ አይድንም። ስለዚህ በመስቀል ላይ የተደረገውን ቤዛነት ስጦታ ምን ማድረግ ገንዘብ ማድረግ ያስፈልጋል። በምን ገንዘብ እናድርገው? በእምነት ብቻ አይደለም። ለምን? በእምነት ብቻማ ከክርስቶስ ከሞትና ከትንሣኤው ጋር አትተባበርምና የክርስቶስ ደቀ መዝሙር የምትሆነው በአብ በወልድ በመንፈስ ስትጠመቅ ነውና ክርስቶስን የምትለብሰው ስትጠመቅ ነውና ክርስቶስን ስትለብስ ከሞትና ከትንሣኤው ጋር ካልተባበርክ፣ አንድ ካልሆንክ አትድንም። ክርስቶስን ካልበላ ካልጠጣ አትድንም። ክርስቶስን ደሙ ይቅር ይለኛል፣ ደሙ ኃጢአቴን ይሰርዝልኛል፣ ይደመስልኛል። ደሙን የት አግኝተን ነው ታዲያ? በክቡር ደሙ ነው። እሺ ይቅርታ ስልክ ገብቶብኝ ነው። ላጠቃል። ክቡር ደሙን ቅዱስ ስጋውን ዮሐንስ ወንጌል ምዕራፍ 6፣ ማቴዎስ ወንጌል ምዕራፍ 26፣ አንደኛ ቆሮንቶስ ምዕራፍ 11 እነዚህን ክፍሎች በደንብ ላጠና ሰው የኢየሱስ ክርስቶስ ምን አለ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል፣ ከእኔ የተነሳ ሕይወትን ያገኛል ይላል። ስለዚህ ክርስቶስን ሳትበላ ሳትጠጣ እርሱ በአንተ ሳይኖር አንተ በእርሱ ሳትኖር የዘላለም ሕይወት አታገኝም። ጸጋው በእምነት አድኗቸዋል ማለትም ማለት ነው። በቃ ምንም ጥምቀት ሳትጠመቅ ቅዱስ ቁርባን ሳትወስድ ማለት ነው አይደለም። አዎ ጸጋውን የምታገኘው በእምነት ነው። ግን ምን አድርገህ? በእምነት ስትጠመቅ፣ በእምነት የጌታዬ የኢየሱስ ክርስቶስ እውነተኛ ስጋው እውነተኛ ደሙ ብለህ ስትበላ፣ በፍቅር በትህትና በመንፈሳዊ ፍሬ ስትመላለስ፣ ያለበለዚያ መዳንን ታጠዋለህ። ማቴዎስ ወንጌል እንደሚነግረን እናንተ የአባቴ ብሩካን ኑ የሚባሉ አሉ። እናንተ ርጉማን ነው ሂዱ ወደ እኔ ከፊት የሚባሉ አሉ። ለምን? ለሁለቱም አንድ አይነት ጥያቄ ጠየቀ። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ታርዤ አልብሳችሁኛል። ተጠየቁ። ሁለቱ ተጠየቁ። ሁለቱም አማኞች ግንስ ምን ያደረጉ? በምግባራቸውና በፍሬዎቻቸው ከክርስቶስ ጋር ኖሮ በጎች የተባሉ፣ ከበረቱ ያልወጡ በጎች፣ እረኛቸው ክርስቶስ የሆነላቸው በጎች ደግሞ ተጠርተው ግን እምነታቸውን ያላጸኑ ያላበረቱ፣ በመንፈሳዊ ፍሬ ያልታዩ፣ ኋላም የካዱ፣ ኋላም በኃጢአት የተመላለሱ፣ ኋላም ንስሐ ያልገቡ፣ ጊዜ ተሰጥቷቸው ንስሐ ያልገቡ፣ እዚህ ራእይ ላይ እንደሚናገረው እመጣብሃለሁ ንስሐ ግባ እንደሚል ድንገት ይመጣል ጌታ። ማቴዎስ ወንጌልም እንደሚነገር ምዕራፍ 24 ላይ የተራራው ስብከት ላይ እንደነገረን ጌታ በደብረ ዘይት ተራራ ሐዋርያቱ ሰብስቦ እንደነገራቸው ድንገት እመጣለሁ ተዘጋጅታችሁ ጠብቁኝ ያለው ጌታ። ሌባ በስንት ሰዓት እንደሚመጣ የቤት ባለቤት ቢያውቅ ኖሮ ቤቱን እንዲሰረስር ባልፈቀደለት ነበር ይላል። እንደ ድንገት እንደ ሌባ እመጣለሁ ያለው ጌታ። ቤት የተባለ የኔና እናንተ ሰውነት፣ የኔና እናንተ ሕይወት፣ ታቦቱ ለእግዚአብሔር፣ የእግዚአብሔር ማደሪያዎች መቅደሱ እኛ። ተዘጋጅታችሁ ጠብቁ። ቤቱን ሊሰረስር ሌባ የተባለ ምንፍቅና፣ ክህደት፣ የስጋ ሐሳብ፣ ቤት የተባለ ሰውነት መቅደሳችን የሚያረክሱ ዝሙት፣ ጣዖት ማምለክ፣ መዳራት፣ ሟርተኝነት፣ ቂም፣ ጥላቻ፣ ዘረኝነት፣ ሐሜተኝነት፣ ክፋት፣ መሰሪነት፣ ምንፍቅና፣ ክህደት ቤትን የሚሰረስሩ የሚቆፍሩ ጌታ ድንገት ይመጣል። ንጽህና ቅድስና የያዙት ጌታ ፊት ይቀርባሉ፣ ብሩካን ይባላሉ። እስከ መጨረሻው ደግሞ ያልጸኑ ደግሞ እናንተ ርጉማን ሂዱ። የታለ በፍሬ የተገለጣችሁት? የታለ እምነታችሁን በምግባር የገለጣችሁት፣ በስራ የገለጣችሁት? ጌታ ሲመጣ የሚጠይቀው እምነታችን አይደለም። የሚጠይቀው በእምነት ምን ያህል ታመንክ፣ ምን ስራ ሰራ፣ ምን ፍሬ ተገለጠብህ፣ ምን ታየብክ ነው። ስለዚህ ሰው በእምነት ብቻ አይደለም፣ ይልቁንም በእምነት የተሰጠውን ጸጋ ምን ሲያደርግ? ሲቀበል። በምን? በጥምቀት። በምን? በቅዱስ ቁርባን። ጸጋው በእምነት አድኗቸዋል ብሎ ጥምቀትን የማይጠመቅ፣ ቅዱስ ቁርባን የማይቀበል ሰው አይድንም። አለቀ። ከክርስቶስ ጋር ሳትተባበር በሞትና በትንሣኤው አድንም። ክርስቶስን ሳትለብስ አድንም። አሮጌው ሰዋችንን ሳንገፍ ክርስቶስን ሳንለብስ አንድንም። የምንገፈው ደግሞ በጥምቀት ስንቀበር፣ ከተቀብረን ስንነሳ ደግሞ ክርስቶስን ለብሰን እንነሳለን። ውሃ ውስጥ ገብተን የምንወጣው ለዛ ነው። በሚታየው ውሃ የማይታየው ጸጋ የመንፈስ ቅዱስ ከውሃና ከመንፈስ አለ ጌታ። ማጠቃለያ ጥቅሴ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ምን አለ ጌታ? ማን ነው? ቅዱስ ጴጥሮስ ሲናገር ምን አለ? አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እስከ 21 ላይ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ጥምቀት አሁን ያድነናል። ጥምቀት የሚያድን ነው። ደግሞ ምን አለ? የሰውነትን እድፍ ማስወገድ አይደለም አለ። ለአንዳንዶች የሰውነት እድፍ ማስወገድ ሻወር ነው። ለአንዳንዶች ለምን ህይወት አይሰጥማ፣ symbolic ነው፣ ዝም ብሎ ምልክት ነው ነው የሚሉት። ምልክት ለሆነለት ሰው ሳሙናና ፎጣ ብናቀብልህ ሻወር ወስደህ ነው የምትወጣው። ሳሙናና ፎጣ ነው የቀረው። ዝም ብለህ አይ ምልክት ነው ብለህ እየገባ ከውሃ የተለየ ነገር አላገኘህም። ያድነኛል፣ ከአብ ከወልድ ከመንፈስ ቅዱስ ልጅነትን አገኛለሁ፣ ከክርስቶስ ጋር በሚታየው ውሃ የማይታየውን ሞትና ትንሣኤ እተባበራለሁ። በእውነት በአማን ብለህ ካላመንክ አድንም። ስለዚህ የትም ቦታ በየጊዮኑ በየዛፉ በየወንዙ የተጠመቅከው ሁሉ ምንም የአሳዎቹን ጊዜ ነው የወሰድክባቸው፣ ወይ ደግሞ የጊዮኖቴ ዋኞችን ገንዳን የወሰድክባቸው፣ ሌላ ምንም ያመጣው ነገር የለም። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ የሰውነት እድፍ ማስወገድ አይደለም፣ ይልቁንም መንፈሳዊ ጸጋ መንፈስ ቅዱስ የሚያድርበት መንፈሳዊ ሀብት የምናገኝበት በጎ ሕሊና የምናገኝበት አዲስ ተፈጥሮ የምናገኝበት ክርስቶስን የምንለብስበት ከዛስ ክርስቶስን በመምሰል ደግሞ እስከ መጨረሻው ፊልጵስዩስ እንደሚናገረው እስከ መጨረሻው ደግሞ በትጋት እምነታችንን በመፈጸም ሲጀመርም በምግባር በሃይማኖት በፍሬ ሲያልቅም በምግባር በሃይማኖት በፍሬ ያልቃል ማለት ነው። በስንፍና ተጀምሮ በስንፍና የሚያልቅ ክርስትና የለም። በትጋት ነው የሚያልቅ፣ በትጋት። ስለዚህ በእምነት ብቻ የሚል ትምህርት የሉተር ትምህርት ነው እንጂ አባቶች ትምህርት አይደለም። የቀደመችው ቤተክርስቲያንም የእኛም ቤተክርስቲያንም አንዲት ቤተክርስቲያን ስላለች ትምህርት አይደለም። ይህ ክህደት ነው። የሐዋርያቱ ትምህርት በአብ በወልድ በመንፈስ ቅዱስ ስም ሰዎችን ለመዳን ያጠምቃሉ፣ ለኃጢአት ስርየት ያጠምቃሉ፣ ወደ ክርስቶስ ህብረት ለመጨመር ያጠምቃሉ፣ ክርስቶስን ለማልበስ ያጠምቃሉ፣ የክርስቶስ አካል ለማድረግ ያጠምቃሉ። ሰው የክርስቶስ አካል ሆኖ ድኖ እንዲጠመቃል የሚባል ትምህርት በመጽሐፍ ቅዱስም የለም፣ በሐዋርያትም የለም፣ በአባቶቻችንም ትምህርት የለም። የሰማነውን በልቦናችን ያሳድርብን፣ በኦርቶዶክሳዊ ተዋሕዶ ሃይማኖታችን ያጽናን። ከተለያየ እምነት መጥታችሁ ወደ ቤተክርስቲያን የተመለሳችሁ ወንድሞች እህቶች፣ እግዚአብሔር ይመስገን ስለእናንተ። በሰማይም በምድርም ደስታ ነው። ግን የትጋት የጾም የጸሎት የትዕግስት የትዕርምት ራስን የማየት ጊዜ እንዲሆንላችሁ አደራ እንላለን። ጸንታችሁ በርትታችሁ እንድትጸኑ እንድትበረቱ፣ ሁላችንም ደግሞ ጌታ እስኪመጣ ድረስ ሙሽራው ክርስቶስን በንጽህና በቅድስና በጾም በጸሎት በንስሐ ሆነን ለክቡር ስጋው ለክቡር ደሙ በቅተን ከሰማያዊ መላእክት ጋር ቅዱስ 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 እያሉ ከሚያመሰግኑ ጋር እናንተ ብሩካን ከሚባሉት ጋር እንድንደመር አምላካችን እግዚአብሔር ይርዳን። ጾማችን የበረከት የፍቅር ያድርግልን። እግዚአብሔር ይስጥልኝ። ቢንያ።
ቃለ ሕይወት ያሰማልን ዲያቆን፣ ከልብ እናመሰግናለን።